አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም። አሞቱ ፊንችን ቪዲዮ ዛሬ ገና የምታው subscribe በማድረግ ቤተሰብ ሆኑ እና ዛሬ ትንሽ ላውራ መጣሁት ዱዓ እንድታደርጉልኝ በያላችሁበት ሁላችሁም በዱዓ እና ሁላችሁም በዱዓችሁ እንዳትረሱኝ። እናቴ ትኑር በጣም ተናድጃለሁ። በጣም በጣም። ይኸው አሁን ስንት ሰዓት ነው? በአረብ አቆጣጠር 8 ሰዓት ምናምን ነው። አሁን ነው የተነሳው 8 ሰዓት ምናምን እና እንደተነሳው የተወሰነች ደቂቃ ይችን አውርቼ ለእናንተ share ለማድረግ ነው። ዱዓ እንድታደርጉኝ ባያላችሁበት ይባካችሁ፣ እንደው በዱዓችሁ አትርሱኝ። ትላንትና ጁምአ ነው። በጣም ስራ ይበዛል እኛ ቤት በጣም በጣም በሚበዛው ላይ ደግሞ ትላንት አዚማ ነው። ሰው እንዳለ ይመጣል። እንግዳ አለ ማለት ነው። ባለፈው ያገቡ ልጆች እነሱን ለማየት አዚማ ተደርጓል ማለት ነው። አዚማ አለ፣ ሰው እንዳለ ይመጣል። ያ ሁሉ ምግብ ከውጭ ነው መጣ ትላንት ማለት ነው። እና ሰው ብዙ መጣ ማለት ነው። ብዙ ሰው ይመጣል ደግሞ እዚህ ጋር ሲጀመር የአሮጊቷ ልጆች ብዙ ናቸው። ሁሉም ይመጣል። እንግዳ መጥቷል ማለት ነው። አዚማ ማለት ነው። አዚማ ነው። ከዛ እኔ ከጠዋቱ እስከ ማታ 11 ሰዓት ድረስ እንደ ቆምኩ ነው ያለሁት። በዚህ ይሄን አምጪ ይላሉ፣ በዚህ ሻይ አምጪ ይላሉ፣ በዚህ አስር ምግብ መክሰስ ማለት ነው። ይሄን አምጪ ይላሉ፣ በዚህ ይሄን ይላሉ። በዛ ላይ እቃ እንደዚህ ላኢላሃ ኢለላህ ከዚች እቃ የሚገላገልበት ቀን እንደው ናፈቀኝ፣ እንደው እናቴ ትኑር። ያ ሁሉ እንግዳ መጥቶ እንኳን አንድ ሳህን የሚያጥብ የለም። እኔ ነኝ የኩሽና ሰራተኛ፣ እኔው ነኝ ኩሽና ማለት ነው። ሁሉም ነገር የሚሰራው ሌላ ሰራተኛ ሁሉም የራሱ የራሱ ስራ አለው። እና ወገቤ ቁርጥ ሊል ወላ እንዲህ ሊበጠስ ትንሽ ነው ቀረ። ወገቤ በጣም ታምሜ ነው አልኩት። ራስ ምታት ወገቤ በጣም ታምሜ መቆም አልቻልኩም። እስከ 11 ሰዓት እየሰራው ነው ማለት ነው። በዛ ውስጥ እነሱ የሚያዙኝም እየሰራው ነው፣ የራሴ ስራውንም እየሰራው ነው። ኩሽና ውስጥ እቃ እንዲህ መራመጃ የለም፣ እግር የሚታነስበት የለም። እንዲህ እንዲህ ነው የምታነሱ። እግር የሚነሳበት የለም። የራሱ እንዲህ ለመራመድ እንኳን መንገድ የለም። ኩሽና እንዲህ ተጠቅጥቆ ማለት ነው። እቃ ከውጭ የመጣ የትላልቅ የመጣም ሲኒያ የበሉት ያጠጡት ይሄን አምጪ፣ ይሄ ሲነሳ ይሄ አጥቤ ስጨርስ ይሄ ያነሳል ማለት ነው። ሌላ ሰራተኛ አለ ሳላ የሚያጸዳ። ይሄ ሲጨርስ ጨርሻለሁ ሲል ይሄ ይመጣል። ብቻ አልሐምዱሊላህ ያ ረብ ከዚች እስኪያወጣልኝ በሰላም ብቻ እንዲወጣ እባካችሁ ዱዓ አድርጉልኝ። ከዛ ማለት ነው እስከ 11 ሰዓት እየሰራው ነው። ወገቤ በጣም ታምም ያለው በቃ በጣም ደክም ያለው በቃ ፈዝዣለሁ። ቆሻሻ ምናምን አወጣው ስራዬን ጨረስኩ ማለት ነው። 11 ሰዓት ኩሽናውን አጸዳድቼ እስከ 11 ሰዓት ጨረስኩ። ማታ ማለት ነው አስቡበት፣ ማታ 4 ሰዓት ማለት ነው ኢትዮጵያ አቆጣጠር ጨርሼ ከዛ ምን ይላሉ እራት ማለት ነው። እራት ከላስ 10 ሰዓት ጨርሷሉ። ይሄን ሳልጨርስ ይሄን ነው የሚያዙት። እራትም አዘዙ፣ እራትም ሰሩ፣ አቀረብኩ፣ በሉ። ብዙ ቤተሰብ ስለሆነ አንዱ የሚበላ እራት አንዱ አይበላም። ገባችሁ? ከዛ አንዷ የበላችውን እራት አንዱ አትበላም። የታዘዝኩትን ሰራው፣ እራት ባሉ፣ እቃውን አነሳ። እቃ ሊያነሳ ሲሄድ አንዷ ምን ትላለች? ለባሌ ምግብ ስሪ። ዝም አልኳት፣ አልመለስኩም። ለምን ደክሜ ስለነበርኩ እኔ ከተናደድኩ ምንም አልመልስም። ያኔ በቃ መናገርም አልችልም ወይ ያኔ በቃ ጭቅጭቅ ውስጥ ነው የሚያስገቡኝ ማለት እኔ ከተናደድኩ ማለት ነው። በጣም በቃ ስራ በዝቶብኝ ተናድጃለሁ። እራት ለባሌ አለች፣ ዝም አልኩ። ሃምበርገር ስሪ አለች፣ የደወይራ የስንድዊች ስጋ ማለት ነው። ዝም አልኩና እቃውን አንስቼ ሄድኩ። ኩሽናውን ጨራርሼ class ገባሁ። ከዛ አንዷ ደግሞ የኔ የአሮጊቷ ልጅቷ ማለት ነው የአሮጊቷ ልጅ ሚስት ነች እንዲህ አለች። እሷን ነገር ዝም አልኩት፣ አልሰራም፣ ዝም አልኳት። የእኔ ልጅቷ ደግሞ ጠራችኝ። ሲሄድ ምን አለ እራት አለች። ተናደድኩት። እንዴት የተሰራ እራት ለምን አልበለሽም ከሰው ጋር ታዲያ ግል ግል ላዝም ትፈልጊያለሽ አልኳት። ተናደድኩ ባላ ነው በቃ ከተናደድኩ የሚናገረውን አላውቅም። እኩል እኩል ነው የሚመልሰው ማለት አልችልም ማለት ነው። እና ለምን እንዴት ያለሽ ታዲያ የግድ እኔ የማልበላ ምግብ መብላት አለብኝ? እና በላሽ አልበላሽ በጊዜ ማዘዝ አለብሽ። አሁን እኔ ደክሜያለሁ፣ ልቤን አሞኛል። በቃ መልስ መለስኩ። እና ስራሽ ነው አትልም? እና ስራዬን እስከዚህ ስራዬን ሰርቻለሁ በስነ ስርዓት ስራዬንማ ሰርቻለሁ፣ ግን የምትፈልጊውን ነገር በጊዜው ማዘዝ አለብሽ አልኳት። ሂጂ ሂጂ ተኝ ሂጂ ስራሽ እኮ ነው አለች። እነሱ ቢሰሪ ቢሰሪ እንኳን ሰረችልኝ አይሉም፣ ስራሽ ነው የሚሉት። እና ስራዬ ነው ስራዬን እኮ እየሰራው ነው። ይሄ ደግሞ ጊዜው አይደለም። خلاص ምግብ እራት ተሰራ፣ እራት ከሰው ጋር መብላት አለብሽ። ካልበላሽ ደግሞ በጊዜ ቅድሚያ ማዘዝ አለብሽ። አሁን ስንት ሰዓት ነው? ሰዓቱ አልፏል። በቃ ተናደድኩና መጥቼ ተኛው። ለእሷ ምንም አልሰራውም። መጥቼ ተኛው እላቸዋለሁ።
ከዛ ተናደደች። አሁን መሄጃ 3 ወር ነው ቀራ። በዚህ 3 ወር በሰላም እንዴት ብቻ ዱዓ እንድታደርጉልኝ ይባካችሁ። ያቺ የልጁ ሚስት ያዘዘችኝም አልሰራውም። ማታ ደክም ያለው ምክንያቱም እኔ ከደከምኩ በቃ ምንም አይታየም፣ ሰዓቱም አልፏል። እና ልጅቷንም ደግሞ እንዲህ ስላት ስራሽ ነው አለች። እና ስራዬን እኮ እየሰራ ነው፣ የስራ ጊዜ እኮ አልፏል፣ አሁን ደክም ያለው አልኳት። ልጅ ሂጂ ተኛ አለች፣ አኮርፋ ማለት ነው። እኔ ደግሞ አሰብኩ፣ ያ ረብ በዚች የቀረችን 3 ወር በሰላም እንዲሄድ ያ ረብ አንተ ያግዘኝ፣ በዚች የቀረችን 3 ወር አንድ ነገር ጭቅጭቅ እንዳይፈጥሩብኝ ብዬ አሰብኩ። እና ይባካችሁ ባያላችሁ በዱዓችሁ አትርሱኝ። በሰላም ግቢ በሉኝ። ሀገርሽን በሰላም አላህ ያስገባሽ በሉኝ። 3 ወር ነው አለኝ። ወር 2 ነው የሚሄደው ማለት ነው። ይሄ ወር ካለቀ ያው 4 ወር 3 ወር ነው አለኝ። እና ኢንሻአላህ በሰላም ሀገሬ እንዲገባ፣ በሰላም በሰፊው በሀገሬ ገብቼ ከእናንተ ጋርም እንዲገናኝ በዱዓችሁ አትርሱኝ። በያላችሁበት ዱዓ አድርጉልኝ። እኔ አሚን እላለሁ ይላችኋለሁ። እናቴ ትኖር ብቻ ከዚህ ቤት በሰላም እንዲያወጣልኝ፣ ብቻ አንድ ጭቅጭቅ እንዳያነሱ። ሲጀመርም ጭቅጭቅ እያነሱ ነው። ትላንትና ጎዳም እንደዛ ጭቅጭቅ አንስታ ነበር። በቃ ሰው ለመሄድ ስል እኮ ጭቅጭቅ ይፈጥራሉ። ሰው ለመሄድ ስል ያኔ ሙሻክል ይፈልጋሉ። ገባችሁ? ያኔ ለመሄድ ልትሄጂ ትንሽ ሲቀራሽ በቃ በጣም ነው ከመጀመሪያችሁ ገና ይቀየራሉ። ያኔ ጭቅጭቅ ይፈጥራሉ። ብቻ አላህ ብቻ በሰላም እንዲወስድልኝ፣ ብቻ በሰላም አገሬ እንዲገባ፣ አንድም ጭቅጭቅ አንድም ነገር ሳያነሱ በሰላም ከዚህ ቤት እንዲገላግለኝ፣ ከዚህ ደግሞ ከኩሽና እቃ፣ ከዚህ ከኩሽና እቃ የሚገለገልበት ቀን እንደው ሱጁድ አርግቼ ነው የምወጣው እዚህ ቤት። ከዚህ እቃ ኩሽና እያጠብኩ የሚውለውን እቃ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቀርጬ አሳያችኋለሁ አንድ ቀን። ከዚህም በፊት የለቀቁትም አለ እቃ እንዴት እንደሆነ። እናቴ ትኖር እንዲህ በሩቁ ነው የሚያስፈራው። እንዲህ ስትራመጅ እንዲህ በሩቁ አይተሽ እንዲህ ነው የምትሆኝ። ይሄ እቃ ሁሉማ ያጥባል ነው የምትይ፣ ግን እኔ ብቻ ነው የሚያጥበው። እኔ ነው የሚያጥበው። ቆሜ እየጣብኩ ነው ያለው። እያጣጠብኩ እቃውን እያጠብኩ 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 ገና ያዛሉ እኮ፣ እቃ ብቻ አይደለም የሚያዙትን ሰራለሁ፣ እራት ሰራለሁ፣ ቁርስም እንደዛ የሚፈልጉ ነገር ሰራለሁ፣ ሚሳም ሰራለሁ፣ ምግብም ሰራለሁ፣ እቃውንም አጥባለሁ፣ ኩሽናውንም አጸዳለሁ፣ ሁሉም ነገር። እንዲህ ነች እንግዲህ የአረብ ሀገር ሰራተኛ። በጣም አሳዝናል። በጣም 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 በእውነት በጣም ልቤ ደክሟል። በቃ መናገር ራሱ አልችልም። ግድ ሆኖብኝ ነው እዚህ ዩቲዩብ ላይ ያው ቻናሌ ስለሆነ ግድ ሆኖብኝ ነው አንዳንድ ነገር የሚያወራ። እናቴ ትኑር እንደዚህ ማውራት ራሱ አልቻልኩም። በጣም በጣም ደክሞኛል። ሀገሬን ገብቼ እንዲያርፍ በዱአችሁ አትርሱኝ፣ በጸሎታችሁ አትርሱኝ እላችኋለሁ። ምስኪን ከዳማ ነኝ፣ ከዳማ ሚና ይባላለሁ እላችኋለሁ። ሰላም አለይኩም።